የምትመለከቱት እንግዲህ ገበያ እንዳይመስላችሁ፣ በዚህ በክረምት ወቅት ሳሩም ውሃውም ቅጠሉም በበዛበት ወቅት ዳውርቲ እነዚህን እንግዲህ ለእናንተ አቅርቦላችኋል፣ መግዛት ትችላላችሁ። ከዚህ ሲቀጥል ደግሞ እርባታ ነው። ለትርፍ ገዝቶ ልክ እንደ አረብ ሀገሩ እያረባሁ ይገኛለሁ ማለት ነው። ይህን ቪዲዮ like እያደረጋችሁ እስከ መጨረሻው ድረስ አብራችሁ የስራ እድል ለእናንተም ለወንድሞቻችሁ ለቤተሰቦቻችሁ መሆን
ሲሉኝ ከበድ ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የዳውር ቲዩብ ቻናል ተከታታዮች በሞላው ዓለም ላይ ያላችሁ አገርም ውስጥ ያላችሁ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ይህ የምትመለከቱት ዳውር ቲዩብ ነው። እንግዲህ ዳውር ቲዩብ በፍየል እርባታ ላይ አሁን ክረምትን አስመልክቶ ቅጠልና ሳር እንደዚሁም ውሃ በየቦታው መልከስከሱን ቀጥሎ ያለበት ሁኔታ ነው ያለው። ያንን በማስመልከት ደግሞ ዳውር ቲዩብ ደህና ደህና ፍየሎች ደህና ደህና ፍየልና ሙክቶችን በመግዛት እንግዲህ ወደ እርባታ ስራ ላይ እየተሳተፈ እንደሚገኝ ሊያሳውቃችሁ ብቅ ብሏል ማለት ነው። እንግዲህ የምታዩት ከዚህ ውስጥ ምረጪ፣ አንቺ ምረጥ በ comment ያዘዛችሁትን ብሩን ትልካላችሁ፣ በቤተሰቦቻችሁ ወስድላቸውና ይበላሉ ማለት ነው። አዎ like ማድረግ እንዳትረሱ። አሪፍ የስራ idea ለቤተሰቦቻችሁ ወይም ለወዳጅ ዘመዶቻችሁ ይዤላችሁ መጥቻለሁ። ሰርተው እንዲበሉ ማለት ነው። ብዙ አይነት ስራ እንዳለ ልነግራችሁ እወዳለሁ። አንደኛው ዋናው ትርፋማ የሚያደርገው በቃ ከሳ ከሳ ያሉ ፍየሎችን ገዝቶ ፋፋ ወይም ደግሞ የተለያየ ፍሩሽካ የተለያየ ነገር እየገዙ ማብላት፣ ውሃ በወቅቱ ማጠጣት። አሁን ደግሞ ጨው ይፈልጋሉ። ጨው እንዲልሱ ማድረግ፣ ከዛ በኋላ ይወፍራሉ፣ በአሪፍ ዋጋ ትሸጣላችሁ ማለት ነው። እንግዲህ ተመልከቱ እዚህ ጋር በቃ በጣም ወጠጤዎች አሉ፣ ቄቦች አሉ፣ ሙክቶች አሉ እዚህ ጋር በቃ እንደዚህ እንግዲህ የሚያዋጣው ስራ ምንድን ነው? አሁን ቅጠላ ቅጠል ስለበዛ እርባታ። ስለዚህ ማርባት ብር በሚያስገኝ ስራ ላይ በሁሉም ተሳትፎ ብር መያዝ የምታዩት እንደ ወጠጤ እንዲህ ገተትኳት። እንግዲህ የምታዩት ገበያ እንዳይመስላችሁ፣ ገበያ አይደለም የምታዩት፣ እየበሉ ጥሬ እየበሉ ነው፣ ተሰጥተው እየበሉ ነው። እናንተ ገበያ ይመስላችሁ ይችላል። ገበያ አይደለም። ምረጡ። ከዚህ ውስጥ ሙክት ሞልቷል ለስጋ የሚሆን። ያ የምትመለከቱት ስጋ እንግዲህ ከዚህ እየመጣ እየበላን ነው። ከዚሁ ያዝነው በቃ። ጫጉላም ካሰባችሁ ዳውር ቲዩብ ላይ ደውላችሁ ስልኬን የማታውቁ ካላችሁ 0920 86 89 52 ላይ በመደወል ዳውር ቲዩብ ማግኘት ትችላላችሁ። ፈለጋችሁትን ያህል ፍየል ታዛላችሁ። በራሴ መኪና ይዤ ሄጄ የማስረክባችሁ ነው የሚሆነው። ይኸው ወጠጤ ብትፈልጉ፣ ቄብ ብትፈልጉ፣ እናት ለእርባታ ብትፈልጉ፣ ሙክቶች ለእርድ ብትፈልጉ፣ መረቅ መጠጣት ከፈለጋችሁ፣ ጥሩ ጥሩ ነገር ማግኘት ከፈለጋችሁ ዳውር ቲዩብን hello ብላችሁ ዳውር ቲዩብን መጎብኘት ትችላላችሁ። ለዚህ ስራዬ ግን ማበረታቻ እንዲሆነኝ አሪፍ like ፈልጋለሁኝ። አበረታቱኝ። እዚህም ጋር ይሄ ጢም ያለው ወጠጤም ካስፈለጋችሁ እኔ ጋር አለ። አሪፍ ጢም ያለው ምጥዋ ማለት ነው። ኧረ ምጥዋ አቤት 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 አቤት! እንደዚህ ነው እንግዲህ ዝም ብሎ ሳይሰሩ መብላት የለም። ተመልከቱ፣ ይኸው በቃ።
እንግዲህ የምታዋቸው
አዎ። እና ይኸው እንግዲህ እኛው እዛው እኛው አካባቢ እንደዚህ አንድ ቦታ ቆመዋል። በቃ እነዚህ ጽዳት ያለው ቦታ ላይ ይታጎራሉ። በቃ ልክ እንደ ውጭ ሀገር እርባታ ማለት ነው፣ እንደ ሳውዲ ገባችሁ። እና ሁላችሁም ይሄንን እንግዲህ ስራ ላይ በበግ እርባታ፣ በዶሮ እርባታ፣ በፍየል እርባታ እንደዚሁም ፍየሎችን ሙክት ሙክቶችን በመግዛት በማብላት በማድለብ አሪፍ ብር እንዳለ ነግራችሁ እወዳለሁ። በጥጃ፣ በላም፣ በጊደር፣ በተለያዩ በግመል፣ በሁሉም አይነት እንስሳዎች ብትነግዱ ትርፋማ ትሆናላችሁ። እናንተ ሌላም ስራ ሊኖራችሁ ይችላል። ነገር ግን ገዝታችሁ በረኛ እያሳገዳችሁ በወር እየከፈላችሁ በቃ እናንተ ጥሩ ጥቅም ታገኛላችሁ ማለት ነው። ቦታ ነው የሚፈልጉት፣ አሪፍ ቦታ ወጣ ብላችሁ ገዝታችሁ በዛ መልኩ የእነዚህ ስጋ ምን ይመስላል የሚለውን ደግሞ ላሳያችሁ። ይሄ የምፈጠፍጠው ስጋ እንግዲህ ከነዚህ ውስጥ ተመርጦ አንድ የታረደ እንግዲህ ፍየል ነው ማለት ነው። እዚህ ጋር ተፈትፈው ይዣለሁኝ። እንግዲህ እንደዚህ ተደርጎ ስጋው እንደምታዩት ነው። ጥራት ያለው ስጋ መብላት ከፈለጋችሁ ወደ ዳውር ቲዩብ መደወል ይጠበቅባችኋል። ዳውር ቲዩብ አሪፍ አሪፍ ፍየሎችን፣ አሪፍ አሪፍ ነገሮችን ለእናንተ እያቀረበ ስለሚገኝ ደውላችሁ ዛሬ እስኪ ደህና ሙክት ያዝልኝና ና ፂም ያለውን ወይም ፂም የሌለውንም ማለት ትችላላችሁ ማለት ነው። ይህ እንግዲህ ለዚህ ስራ ማበረታቻ የሚሆን like ማጉረፍ ይጠበቅባችኋል። ዳውር ቲዩብ ለእናንተ ቪዲዮዎችን ሲለቅ ግምት አስገብቶ ለእናንተ የስራ ፈጠራ የሚሆናችሁን እንደዚሁም ደግሞ ተጠቃሚ የሚያደርጋችሁን ነገር ሁሌ ይዞ የሚመጣ መሆኑን ልትገነዘቡ ይገባችኋል። ያው እንግዲህ ስጋዬን ፈጠፍጥ ይዣለሁ፣ እበላለሁ ማለት ነው። ከዚህ ጨርስ ደግሞ መብላት ነው። በ like አብረን እንብላላችኋለሁ። ወደ ምግቡ ብሉ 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 ብሉ። አላህ አላህ አላህ! ኧረ ተው ተው ሆኖልኛል። ያ የቀታተፍኩት ጥብስ እንዲያው ፍርፍር ጥብስ ነው። ፍርፍር ጥብስ so
እንዴ አንተ ቆይ
ምን
ብላ ምናምን ማለት የለብህም ነበር።
ስሙ፣ ኧረ ይሄ ባቄላ ደግሞ ይታያችኋል።
ምናምን እንጂ ጅቡቲ
ቆይ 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 ቆይ፣ የትኛው ስጋ ይሻላል?
የትኛው ስጋ ይሻላል በላቸው።
ከባቄላውና ከጥብሱ ይሄም ፍርጥ የሚል ነው።
እንዳይናፍቅ እንጂ።
እንደ ጭራሽ አስገባሽ እኮ ስልኩ ላይ እንደ ባቄላ ባቄላና
መቀላቀል።
ላይ በጣም ጥብሱ ናይ ኧረ
እየጠበቅንህ እኮ ነው።
ይህ ሁላ ምግብ ለስንት ነው የመጣው?
ለእናንተ ነው።
ሸጋላ ብዙ ነው ወላሂ።
እኔ ታልተበላ ታልተበላ ባቄላ
እኔ አሁን እኮ አንተ አውቀህ ባቄላ በላህ የመጀመሪያ።
ደፈነካ።
ባቄላው ራሱ ጥብስ ነው። ይኸው ጥብስ ነው ባቄላው ራሱ።
አዎ።
አቤት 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 የኔ እህት፣ አቤት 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 የምትሰራው ሙያ አይ።
አጎራረሷ ራሱ አንደኛ ነው።
እንዴ ሶስት ያዘች ሶስት ሶስት
ተይ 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 በቃ። በዛ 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 አንድ ብቻ ነው።
ያላቅልሽም ይችል ልግጣ ነው ልግጣ ነው። ተመልከቱ።
እሺ እኔ
ወይኔ ልቤን የጋጥሽ ያህል ነው የተሰማኝ።
ያንተ ልብ አጥንቴ እንደለው።
በቃ አሁን አልመሰለኝም።
አሳዝናኝ የሄድኩት።
በጣም ነው እንደዚህ ድርቅ ብላ የተጠበሰ ጥብስ በጣም ነው የምጥመው እና እንዲህ ነው ነገሩ። ቻው። Like ሁላችሁም እየበላችሁ like አድርጉት።